ወሰዱሱ ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለመስከረም በዛቲ ዕለት አብ ቅዱስ ጎርጎርዮስ መነኮስ ዘእምላዕላይ ግብፅ አዕረፈ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 24 በዚች ቀን ከላይኛው ግብፅ የሆነ ቅዱስ አባት መነኮስ ጎርጎርዮስ አረፈ። የዚህም የቅዱስና የተመሰገነ ጎርጎርዮስ ወላጆቹ ደጎች ናቸው። በዚህ ዓለም ገንዘብም እጅግ ባለጸጎች ነበሩ። ይህን ልጃቸውን ጎርጎርዮስንም በበጎ አስተዳደግ አሳደጉት። መንፈሳዊ የሆነ የቤተ ክርስቲያን ትምህርትን ሁሉ ስጋዊም የሆነ ጥበብንና ቋንቋን አስተማሩት። ከዚህም በኋላ የሀገራቸው ኤጲስቆጶስ ወደሆነ ወደ አባ ይስሐቅ ወሰዱት። እርሱም እጁን በላዩ ላይ ጭኖ አናጉንስጢስነት ሾመው። ከዚህም በኋላ ወላጆቹ ሊያጋቡት አሰቡ። እርሱ ግን ይህን ስራ አልወደደም። ሁለተኛም ወደ ጳጳስ ወስደውት ፍጹም ዲቁናን ተሾመ። ወደ አባ ጳኩሚስም አዘውትሮ በመሄድ ከእርሱ የእግዚአብሔርን ሕግ የሚማር ሆነ። ከወላጆቹም ብዙ ገንዘብን ወስዶ ወደ አባ ጳኩሚስ አቅርቦ በገዳማቱ ለሚሰሩ ሕንፃዎች ስራ ያደርግለት ዘንድ ብዙ ልመናን ለመነው። እርሱም ተሳትፎ እንዲሆንለት ለሕንፃ ቤተ ክርስቲያንና ለመነኮሳት ቤት መስሪያ ያደረገለት። ከዚያም በኋላ ቅዱስ ጎርጎርዮስም ዓለምን ትቶ ጥሪቱንና ገንዘቡን ሁሉ ንቆ በመተው ወደ ቅዱስ አባ ጳኩሚስ ሄዶ የምንኩስና ልብስን ለብሶ በጾም በጸሎት በመትጋት በመስገድ ከትህትና ከቅንነት ከፍቅር ጋር ይጋደል ጀመረ። አርአያነቱንና ምሳሌነቱን ባዩ ጊዜ ከእርሱ ፈሪሃ እግዚአብሔርን ተምረው አመንዝራዎች የከፋ ስራቸውን እስከ ተውና ንስሐም ገብተው ንጹሐንም እስከሆኑ ድረስ ተጋደሉ። ከአባ ጳኩሚስም ዘንድ 13 ዓመት ኖረ። አባ መቃርስም ወደ አባ ጳኩሚስ በመጣ ጊዜ ሰውነቱን በማድከም ታላቅ ተጋድሎን እየተጋደለ ጥቂት ቀኖች ኖረ። ከዚያም በኋላ ወደ አስቄጥስ ገዳም ሊመለስ ወደደ። አባ ጳኩሚስም ከአባ መቃርስ ጋር እንዲሄድ አባ ጎርጎርዮስን አዘዘው። እርሱም አብሮ ሄደ። በእርሱም ዘንድ ብዙ ዘመናት ኖረ። ከዚህም በኋላ በዋሻ ብቻውን ይኖር ዘንድ እንዲያሰናብተው የከበረ አባ መቃርስን ለመነው። እርሱም እንደ ወደድክ አድርግ አለው። ያን ጊዜ ወደ ተራራ ሄዶ ታናሽ ዋሻ ቆርቁሮ በውስጧ 7 ዓመት ኖረ። አባ መቃርስም በየዓመቱ ሁለት ጊዜ መጥቶ ይጎበኘዋል። አንደኛ ለከበረ የልደት በዓል፣ ሁለተኛ የክብር ባለቤት ጌታችን ኢየሱስ ክርስቶስ በተነሳበት በትንሣኤ በዓል ቀን ከእርሱ ጋርም ስጋውንና ደሙን ተቀብሎ ወደ ቦታው ይመለሳል። አባ መቃርስም ስለ ስራው ሁሉ ይጠይቀዋል። እርሱም የሚያየውንና በእርሱ የሆነውን ሁሉ ይገልጽለታል። አባ መቃርስም ሊሰራው የሚገባውን የምንኩስና ስራን ይሰራ ዘንድ ያዘዋል። በተጋድሎም ውስጥ 22 ዓመታት ሲፈጸሙለት ከዚህ የድካም ዓለም ያሳርፈው ዘንድ እግዚአብሔር ፈቅዶ መልአኩን ላከለት። እርሱም ከ3 ቀን በኋላ ከዚህ ከኃላፊው ዓለም ወጥተህ ወደ ዘላለም ሕይወት ትገባለህ አለው። አባ ጎርጎርዮስም በአስቄጥስ ገዳም ያሉ አረጋውያንን አስጠራቸውና ተሳለማቸው። በጸሎታቸውም እንዲያስቡት ለመናቸው። እነርሱም ደግሞ በእግዚአብሔር ዘንድ እንዲያስባቸው ለመኑት። ከ3 ቀንም በኋላ አርፎ ወደ ዘላለም ሕይወት ገባ። ለእግዚአብሔር ምስጋና ይሁን፣ እኛንም በጻድቁ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለጎርጎርዮስ ወለደብራጦስ አያዩ ዘውሕዘ መንፈስ ሰትየ ከመ ሐዋርያት ሰትዩ ሶበ ገደፈ ቅድሜሁ እስከ ዘዕለት ሲሳዩ ዘሎቱ ለሊሁ ወዘአበዊሁ አጥረዩ ስርዓተ ማህበር ሐነጸ ጳኩሚስ በንዋዩ። በዚችም ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ ከመረጣቸው ከ72ቱ አርድእት ለአንዱ ሐዋርያ አድሊጦስ የምስክርነቱ መታሰቢያ ነው። ይህም ሐዋርያ ትውልዱ ከአቴና አገር ከታላላቆቿና ከምሁራኖቿ ነው። እርሱም ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነ፣ አገለገለውም። አጽናኝ የሆነ የመንፈስ ቅዱስን ጸጋ በ50ኛው ቀን ከተቀበለ በኋላ ወደ ብዙዎች አገሮች ሄዶ ሕይወት የሆነ ወንጌልን ሰበከ። መግኒን ወደሚባልም አገር ደርሶ በውስጧ የከበረ ወንጌልን ሰበከ። የብዙዎችን ልቡና ብሩህ አድርጎላቸው ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። የክርስትና ጥምቀትንም አጠመቃቸው። ሕይወትን የሆኑ የወንጌልንም ትእዛዞች አስተምሮ ቀሳውስትንና ዲያቆናትን ሾመላቸው። ከዚህም በኋላ ከእሳቸው ዘንድ ወጥቶ ወደ አቴና አገር ተመለሰ። በውስጧም የከበረ ወንጌልን አስተማረ። በዚያም ጊዜ በደንጊያ ወገሩ፣ ጽኑ የሆነ ስቃይንም አሰቃዩት። ከዚህም በኋላ ከእሳት ውስጥ ወረወሩትና በዚያ ተጋድሎውና ምስክርነቱን ፈጽሞ የሕይወት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ።
በዚችም ቀን የቅዱሳን ሰማዕታት የቤተርዋ የታይን መታሰቢያቸው ሆነ። የሊቀ ጳጳሳት ገብርኤልም ዕረፍቱ ነው። የቴዎድሮስና የንጥራሊዮስም የቅዱስ አውሳኔዎስና የንስጥስዮስ የዝያኖስ የዮስጦስና የወንድሞቹ የአልሶሪ የፍራጦስ የቆዝሞስና የድሚያኖስ የተጋድሏቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለአባ ሰላማ ዘደለዎ ተሰሚዮ መስዋዕተ ልዑል ንጹሐ በእንተ ትሕትና በኤተአብዮ መንገላ ሃሎ ክርስቶስ ዘበላይሉ ሀልዮ በቤተ መቅደስ እንዘ ያሐውር ጸልዮ መልአከ ፍስሐ ወሳይል ገብርኤል ተርእዮ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 25 በዚች ቀን ታላቅ ነቢይ ዮናስ አረፈ። በዚችም ዕለት የክረምት መውጫ ሆነ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ ምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ይመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለአቡነ ተክለ ሃይማኖት ጸሎቱ ወበረከቱ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለም ዓለም አሜን። የአባታችን የአቡነ ተክለ ሃይማኖት ጸሎቱና በረከቱ በህዝበ ክርስቲያን ላይ ጸንቶ ይኑርና ያደረገው ተአምር ይህ ነው። ከዕለታትም በአንደኛው ቀን አንዲት የሴት መነኩሴ ሃይማኖቱ የቀና ጻድቅ ንጉሥ የሆነ በሀገረ ሮሃ ወደ ላሊበላ መካነ መቃብር ስትሄድ ጀማ ከሚባል ታላቅ ወንዝ ደረሰች። በዚያም ሁለት ሽፍቶች አገኟትና ከእነርሱ አንዱ ልብሱን አውልቆ ራቁቱን ይገናኛት ዘንድ ወደ እርሷ እየሮጠ መጣ። ይህችም መነኩሴ ልብሱን አውልቆ እንደ እንስሳ ራቁቱን ሲመጣ ባየች ጊዜ ተአምር አድራጊው አቡነ ተክለ ሃይማኖት ሆይ ልጅህ እንዳትረክስ ተአምራትህን ዛሬ ግለጽ እያለች ጮኸች። እንደዚህም በምትልበት ጊዜ ያ ሽፍታ ዓይኖቹ ጨለሙ፣ የሚመራውም አጣ። ራቁቱንም ቆሞ ሳለ ልብሱን ፈልጎ ያገኝ ዘንድ መሬቱን ያስስና ይዳስስ ጀመር። ዳሩ ግን አላገኘውም። ዓይኖቹም ታውረው ማየት በተሳነው ጊዜ ያቺ የሴት መነኩሲት አንቺ ሴትዮ ወደ እኔ ዛሬ ምን አመጣሽ? አንቺ ሴት እነሆ ዛሬ ዛሬ እኮ ዓይኖቼ ብርሃን አጥተዋል አላት። አንቺ ሴት ስለሆነው እኮ ተአምር አድራጊው አባትሽን ብትለምኝው ዓይኖቼን ብታበሪልኝ ይቻልሻል አላት። በእውነቱ ሀፍረትሽን እንዳልገልጥ በምን አይነት መሐላ ብምልልሽ ታምኛለሽ? ከዚህ በኋላ ሀፍረትሽን ብገልጥ የእናቴን ሀፍረት እንደገለጥኩ ይቆጠር፣ የሰውነቴም አባላት በየክፍሉ ተቆራርጠው ይውደቁ ሲል ማለ ተገዘተ። ይህንንም በሚልበት ጊዜ ዓይኖቹ በሩለት። ከዚያም ልብሱን ለበሰና ከእግሯ ስር ሰግዶ ከዛሬ ጀምሮ እናት ሁኒኝ እኔም ልጅሽ ሆናለሁ አላት። እንደዚሁም ምሎና ተገዝቶ ጊዜ መሽቶ ነበርና ወደ ቤቱ ይዟት ሄዶ መልካም ምግብ አዘጋጅቶ እራት አቀረበላት። በማግስቱም በሰላም ሲሸኛት ከእንግዲህ ወደ ሮሃ ሀገር ስትሄጅ የሆነ ስትመለሽ ማደሪያሽ በእኔ ቤት ይሁን፣ እኔም ከዛሬ ጀምሮ የውንብድና ስራ አልሰራም፣ በአንዲቱ ሚስት ተወስኜ እኖራለሁ አላት። ከዚያም ዕለት ጀምሮ ውንብድናን ተወና በአንዲት ሚስት ተወስኖ ኖረ። የአባታችን የአቡነ ተክለ ሃይማኖት ጸሎቱና በረከቱ ይጠብቀን ለዘላለሙ አሜን።
የሰማነውን በልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። ሌሊቱን የባረከ አምላክ መዓልቱን ባርኮ ቀድሶ ሰላም ቀን ያውለን። በዓሉን የበረከት በዓል ያደርግልን። ንቁ የኦርቶዶክስ ተዋሕዶ ጸሎትና የንስሐ መርከብ ማህበርተኞችን በቸርነት ጠብቀን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።